كيف احنا امنا لك كل شيء وقاعدين نقول لك انه اذا عندك شيء من الحين قولي لنا، اذا عندك شيء من الحين قولي لنا، ترى حنسامحك. تقول لنا لا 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 لا، ما عندي شيء، ما عندي شيء، ما عندي شيء. فجأة اكتشف غرفتها مرة ثانية نفس الشيء اللي لقيته أول مرة. ما عندي شيء. فجأة اكتشف غرفتها مرة ثانية نفس الشيء اللي لقيته أول مرة.
ሰላም ሰላም ተመልካቾቼ፣ እንዴት አመሻችሁ? ሰላም አመሻችሁ ወይ? አለሁኝ እግዚአብሔር ይመስገን። እንግዲህ መግቢያዬ ላይ ያዳመጣችሁት ድምፅ እንግዲህ በጣም ጉድ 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 የሚያስብልና የእውነት ተዋርደናል። በዚህ ልክ እኔ እንጃ። ማዳሟ ያው ትንሽ ነው ቀንጨብ አድርጌ ያስገባሁላችሁ። አረብኛ ለማትችሉ ቪዲዮውን እስከ መጨረሻ ተከታተሉት። አስቀድሜ እንደሚከተለው ነግራችኋለሁ ማለት ነው። እንግዲህ እች ልጅ እንደ ማንኛውም ሰው በተለይ ደግሞ አረቧ መጨረሻ ድረስ ያወራችው ኢትዮጵያዊ ነኝ ስትል እጅግ በጣም ያናድዳል። ምክንያቱም እኛ የወጣነው ሰርተን ልንለወጥ እንጂ በኢጃዛ ቤት እንደፈለገን ሆነ። በተለይ ደግሞ ሰዎች እምነት ሰጥተውን አምነውን ጓዳቸውን ቤታቸውን አምነው ሲሰጡን ታማኝ ሆነን መገኘት አለብን። እቺ ማዳም እንግዲህ ነፃነት ስለሰጠኋት እንደፈለገች እንድትሆን ስላደረግኳት በዚህ ልክ ከዳች። የረጅም ዓመት ቆይታለች አለኝ። ስለዚህ እቺ ልጅ እንደፈለጋት ኢጃዛ ትወጣለች፣ ትሄዳለች፣ ትመጣለች። በነገራችን ላይ ኮንትራት ነኝ እና ኢጃዛ እየሄደ በምትመላለስ ጊዜ የሆነ ጊዜ ላይ ኢጃዛ ሄዳ ስትመጣ የሆነ ነገር ሸተተኛለች። ከዛ ገባሁና ምንድን ነው የሚሸተው? እረ ምንም ይዤ አልመጣሁም። ተይ ኢጃዛ ስትወጪም እኔ ነፃነት የሰጠውሽ እረፍት አርግተሽ አየር ቀይረሽ እንድትመጪ እንጂ እንደዚህ አይነት ነገር እንድታደርጊ አይደለም ትልና በይቅርታ ይተላለፋሉ ማለት ነው። ነገር ግን እች ልጅ እኔ የድፍረቷ ጥግ፣ በእውነት የድፍረት ጥግ። አረብ በዚህ ልክ ለሰው ልጅ ደግ ሲሆን፣ አረብ በዚህ ልክ ለሰው ልጅ ደግ ሲሆን እኛ በዚህ ልክ ለምን እንደዚህ ራሳችን በራሳችን ላይ እንጀራችንን እንደምንዘጋ አላቅም። እቺ ማዳም እንግዲህ ሁሌም ትሄዳለች። ከዛ በኋላ የመጀመሪያው ቀን ስታይ እኔ ቤቴንም ልጆቼንም አማና ነው የሰጠውሽ፣ አምኜሽ ነው ቤተሰቤን ሁሉ። ስለዚህ ኃላፊነትሽን በአግባቡ ተወጪ። እኔ ነፃነት እንደፈለገሽ የምሰጥሽ የማይሆን ነገር እንድታረጊ እንድታመጪ ሳይሆን እረፍትሽን በአግባቡ ተጠቅመሽ አማናሽን ወይ ደግሞ አደራሽን በስነ ስርዓት ተወጪ ብላ በዚሁ አደራ ትልና በዚሁ ያበቃል ማለት ነው። እቺ ልጅ እንግዲህ በዚሁም አላበቃላት፣ ለሁለተኛ ዙር ወደ ኢጃዛዋ ቤት ስትሄድ እኔ ማለት ፍርሃት የለም፣ የዚህን ሀገር ሕግ አታውቁም? እሺ አሁን እቺ ልጅ የዚህን ሀገር ሕግ አታውቁም ወይ? በዛ ላይ ደግሞ ከሀገር መታችሁ ስራ ብላችሁ መታችሁ ኢጃዛ ቤት በዚህ አይነት ነገር የምትልከሰከሱ በተለይ ሴት ልጅ ሆናችሁ መጠጥ ላይ በእውነት አይደብርም? አይከብድም? ኧረ ተዉ ተዉ። አሁን ጊዜው እኮ ቴክኖሎጂ ነቅቷል። በእውነት ተዉ። አራዳ ማለት ጊዜውን ተከትሎ ራሱን ለመለወጥ የሚፍጨረጨር እንጂ በእንዲህ ያለ ርካሽ ነገር ላይ በተለይ በስደት ላይ ከእናንተ ጋር ተቆጥረን ኢትዮጵያዊ ተብላ በመጠራቷ እኔ በጣም ነው ያናደደኝ። ከዛ ባሻገር ይች ልጅ በሁለተኛ ስትሄድ አሁንም ይዛ መጣች። አስቡት እንግዲህ ያኔ አለፈቻት። ሳመሂኒ አለችኝ ማለት እንግዲህ ይቅርበኝ ማለት ነው። እና እንዴ ለምንድን ነው እሱ መጀመሪያ ላይ እንደዚህ ብዬሻለሁ፣ አሁንም የሚሸተውን የመጨረሻ አምጪ ሻንጣሽን እፈትሻለሁ፣ አሁን አላልፍሽም አለቻት ማዳሙ። አስቡት አንዳንዴ እሷ ምክንያት ሆና እግዚአብሔር አንዳንዴ መጥፎ ነገር አርግተን ለሁለተኛው እንድንስተካከል ቀናቶችን ያሳልፍልናል። ያንን ነገር እድሉን መጠቀም ትተን ግን የሁለተኛ ጥፋት እናጠፋለን ለህይወታችን እንትን የምናደርገው አንዳንዴ ነገር ያ አለፈ ያንን እግዚአብሔር ሲያሳልፈን ሁለተኛም እንደዛው እየመሰለን እድል የሚኖረን። ስለዚህች ሴትዮ ስታይ ባየችው ነገር እጅግ ተበሳጨች። የምር ደግ ማዳም መሆኗን ትንሽ የተረዳሁት ላይቭ ላይ እያወራች የእውነት አለቀሰች። ልጅቷን በጣም ነው የምወዳት፣ ረጅም ጊዜ እኔ ጋር ቆይታለች አለ ገብርኤልን እንደዚህ ያለች። ስለዚህ እንደዚህ ያለ ሰው ቤት ጥሩ ማዳም ገጥሞኝ እንደው ጌታ ያርዳኝ ብሎ ብዙ ነገር አለ። እንደዚህ አይነት ነገር ሲገጥመን ደግሞ በዚህ አይነት ነገር ረክሰን መልካም ስናደርግ ነው መልካም የሚገጥመን።
ማንም እንሁን ማንም ዛሬ የምንዘራው ነው ነገ የምናጭደው። እዛ ቤት ተከፍተን ከወጣን እግዚአብሔር በሌላ በደህና ነገር ይከሰናል። ገብታችኋል? የማይሆን ነገር አታድርጉ፣ የማይሆን ነገር አትስሩ። መልካምነትም መታመንም ለራስ ነው። ስለዚህ አንድ ሰው ቤቱን ሁሉን አደራውን ሲሰጣችሁ አደራችሁን በአግባቡ ተወጡ። እንደዚህ አይነት ነገር አታድርጉ። በጣም ነውር ነው በእውነት በጣም ነው የሚያስጠላው። በተለይ ኢትዮጵያዊ ነኝ ስትል አፍ ሞልታ በጣም ነው። ስንቶቹ ስንቶቹ አንገታቸውን ደፍተው ሰርተው ለብዙ ሴቶች ተምሳሌት የሆኑን እህት ወንድሞች አሉ። በእውነት ከእናንተ ጋር እነሱ ተቆጥረው ኢትዮጵያ ይባላሉ። አፈር ብሉና እንዲህ ያለ ብልግና ላይ የምትሰማሩ ተዉ። በተለይ በኢጃዛ ቤት የሆነ ጊዜ እኔ ማዳሟ ራሷ ባንድበት ምን ገጠመኝ እንትን ሄደን ይችን ልጅ ምከሯት፣ ቤቷ፣ አልጋዋ፣ ምኑ ሁሉን ነገር በቪዲዮ ያሳየችን። ይህንን ለሷ ነው። ልጅቷ ደግሞ ስራ አትወድም፣ ስራ ስልክ ብቻ ነው የምታበዛው። የእውነቴን ነው የምላችሁ። ከዛ በኋላ እንደገና ቋንቋ እኔም አልችልም ነበረ። ከዛ በኋላ የሚሷን መግባባት የምትችል ቋንቋ ፈልገን ነገርናት። ሴትዮዋ ካልሆነ እኔ ወደ ሀገር ቤት ነው መመለስ የምፈልገው፣ ስለዚህ አንዴ መታለች እንድትሰራ እድሉን ትጠቀም ምናምን ስትል በጣም ነው የገረመኝ። እዛው ደግሞ ሌላው አንዷን እሳት ላይ ጽዳት እየሰራች ስራዋን መና የምታቀርብ ማዳም አለች፣ ምስጋና የማትሰጥ። ስለዚህ እንዲህ ያለ እድሎች ስታገኙ እባካችሁን እባካችሁን እድሉን ተጠቀሙበት። የሰው ስምም አይደለም የሀገርም ስም አታጥፉ። ክብር ለራሳችሁ የምትሰጡት ስታከብሩ ራሳችሁ ማንም ያከብራችኋል። ስለዚህ በማይሆን ነገር ራሳችሁን አታዋርዱ። ውድ የሀገሬ ልጆች፣ እኛ ተሰደን የመጣ ነው ራሳችን ለመለወጥ ነውና እንግዲህ ኮኪ ቲዩብ subscribe እያደረጋችሁ ቤተሰብ ሁኑ። ስለነበረን ቆይታ።